እግዚአብሔርን መከተል ስል ምንድን ነው የሚመጣልህ? 10 ትእዛዝ መጠበቅ፣ ረጅም ቀሚስ ማድረግ። ወገኖቼ ሃይማኖት ሊገለን ነው የመጣው፣ ሊገለን ነው የመጣው፣ ሊያጠፋን ነው። መረን ውጡ አላልኩኝም። ቃሎቹ ግን ወደ ትክክለኛ ትርጉም መመለስ አለባቸው። ይገርማችኋል እኮ እኛ መንፈሳዊ ሰዎች በዓለማዊ ቋንቋ መተርጎም ጀምረናል። መንፈሳዊውን ነገር መንፈሳዊውን ከመንፈሳዊ እንኳን ማስተያየት አልቻልንም። ባለፈው ሳምንት ኮሌጅ እያስተማርኩኝ ነበር ናዝሬት። ህግ ነበር ማስተምራቸው። ህግ ስል ሁሉም ተማሪ የሚገባው ምንድን ነው? የሙሴ ህግ ነው። ህግ ማለት ስል ትዝ የሚላቸው የሙሴ ነው። ከዛ አይ ideal law የሚባል አለ። አዳም ኤደን ገነት ውስጥ የነበረው የተሰጠው ህግ እንዲህ አይነት ነው። Commandment የሚባል አለ፣ ሙሴ የተሰጠው። Spiritual ወይንም የእምነት ህግ የሚባል አለ። የእምነት ህግ፣ የመንፈስ ህግ የሚባል አለ። ሁሉም ስማቸው ምንድን ነው? ህግ ነው። ለምሳሌ ካልተጠመቃችሁ ወገኖች አትድኑም ስል ምንድን ነው ትዝ የሚላችሁ? ውሃ ነው። ውሃ ነው። ማን ነው በውሃ ተጠምቀ ነው ምንድን ነው ያለክ? ጌታ ኢየሱስ ያመነ በውሃ የተጠመቀ ይድናል አላለም ብሏል። በውሃ አለ ሚል አለ። ጌታ ምንድን ነው ያለው? ያመነ የተጠመቀ ይድናል። የተጠመቀ ነው ያለው። እኛ ጴንጤዎች ሰው ጌታን ሲቀበል ድናሃል እንለዋለን። ካልተጠመቀ አይድንም እንዴ? ድኗል እኮ። ስለዚህ የተጠመቀ የሚለው ቃል ለምን ውሃ ሆነ? ለምን ውሃ ሆነ? ሰው በልቡ አምኖ በአፉ ተጠምቆ ይድናል። ሰማኛ? ሰው በልቡ አምኖ በአፉ ተጠምቆ ይድናል። መጠመቅ ማለት ሞልቶ ምን ሲል ነው? ሲፈስ ማለት። በልብ አምነ በአፍ ምን ብለህ፣ ጳውሎስ እንደሱ ነው ያለው። መዳን በልብ አምነ በአፍ መስክረ ነው አለ። መስክረ ማለት በልብ የሞላው በአፍ ይወጣል አላለም ጌታ? ከልብ መዝገብ ነው የሚወጣው። ኢየሱስ ጌታ እንደሆነ በልብ አምነ በአፍ ምን ብትል ብትመሰክር አላለም። ስለዚህ በአፍ ተጠምቀህ እንደሱ ነው። ስለምናምን እኮ ነውና ጌታን ተቀበል ብለን ጸድቀሃል ሂድ እንለዋለን። ለምን? በልቡ አምኖ በአፉ መስክሩ። ግን ያቺ ጥቅስ ላይ ሲደረስ ሁሉ ሰው ዋ ይላል። ወገኖቼ mind common knowledge ነው ሁሉ ሰው ያለው። ሁሉ ሰው የ process ዓለም እንደሆነ አያውቅም። የሚያድግ የ process ዓለም መጥመቂያ mind ልክ እንደ body mind የነገሮች ሁሉ process የሚደረግበት ምናምን እንደሆነ አያውቅም። አይምሮ ካለ አይምሮአችን በታስበው በአይምሮ በቃ ስለ አይምሮ ነው የሚያወራው ሁሉ ሰው። Mind የሚለው ወዲያው ነዋ። የነፍስ ክፍል የመጥመቂያ እንስራክ እንደሆነ አላወቅም። ትርጉሞች ላሳያችሁ፣ 9 ትርጉሞች። ቃሎቹን ብቻ ነው መልላችሁ። እነኚህ ሁሉ ግን የሚያወሩት ስለ thought ነው፣ የማሰላሰል ስፍራ። ከጎን ላለው ሰው እንስራውን ዛሬ ገዝተህ ሂድ በለ፣ መጥመቂያውን በለ፣ የመጥመቂያ ስፍራህን በለ፣ ዛሬ ገዝተህ ሂድ በለ። እንስራውን ዛሬ ግዙና ሂዱ። አሁን ግን እንስራው መጥመቂያው የት ጋር እንደሆነ አላወቅንም። መጥመቂያ ቦታ አለው። መጥመቂያ ከጎን ላለው ሰው mind በለው፣ የሐሳብ መጥመቂያ ስፍራክ ነው በለው። ማለት በለው idea ከመጣልህ በኋላ ወደ ድርጊት አትሩጥ በለው። Mind ክ ውስጥ አመላልሰው በለው። Mind ክ እስኪያዝ በለው፣ ሐሳብ እስኪያዝ፣ ጥበብ እስኪያዝ፣ እውቀት እስኪያዝ፣ character እስኪያዝ አሰላስለው በለ። በሌላ አማርኛ እዚህ ውስጥ invest አድርግ፣ ወደ ውጫት። ሰላም ላንተ ይሁን። ይገባችኋል? እኔ አንድ ቀን የገባኝ ልንገራችሁ። ኤፌሶን መጽሐፍ ምዕራፍ 1 ቁጥር 1 ጳውሎስ እንደዚህ አለ። የጌታችን የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ከእግዚአብሔር አብ ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይሄ ጥቅስ ይገባል? አሁን ሰላምታ ነው። ኤፌሶኖች እንዴት ናችሁ? አይደለም የሚገባ ስታነበው፣ መልእክቱን ስታነብ ወደ ዋናው ሐሳብ እየሄድን ነው ትላለህ። እዛው ነው ዋና ሐሳብ ያለው። ምን እንዳለ ሰማችሁት? ከእግዚአብሔር አብ ከጌታ ከኢየሱስ ክርስቶስ። እግዚአብሔር አብ ቆሞ ታየኝ። ጌታ ኢየሱስ ቆሞ ታየኝ። ከዛስ ከእግዚአብሔር አብ ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ከነሱ የሚወጣ ምን ጸጋና ሰላም እናንተ ጋር ይድረስ። ከአብ የወጣ ጸጋ ከአብ የወጣ ሰላም ላንተ ይሁንልህ እኮ ነው ያለው። ሰላምታ አይደለም። Hi ኤፌሶን no በራ በቃ ወይኔ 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 ከአብ የወጣ ነገር እኔ ጋር አለ። ሃሌሉያ! የአብ ሰላምታ ለእኔ እንዲደርስ ጳውሎስ wish አለው። የአብ ሰላም የአብ grace ወደ እኔ እንዲመጣ ነው ጳውሎስ declare እያረገብኝ ያለው፣ እያወጀብኝ ያለው ጳውሎስ ይሄ ነገር ወደ አንተ ይምጣ እያለኝ ነው። አሜን። እንዴት አሜን እንዳልኩ አትጠይቁኝ። እንዴት አሜን እንዳልኩ ከአብ የሚመጣ ለምሳሌ አንድ ጊዜ በለማኝ የተማርኩት ለማኙ መጣና እንዲህ አለኝ፣ ስለ እግዚአብሔር አለኝ። ድንግጥ አልኩኝ። ስለገባኝ ማለት ስለ እግዚአብሔር ነው ያለኝ። ሰውየው ስለ ቁስሌ አላለኝም፣ ስለ ተቸገርኩ አላለኝም። ምትሰጠኝ ስለ ማን ነው? ስለ እግዚአብሔር ነው የምትሰጠኝ። ስለ እግዚአብሔር ሲለኝ ታውቃላችሁ፣ ልቤ ደነገጠ። ባልሰጠው ማን ነው የሚታዘበኝ? ሰውየው አይደለም። ስለ እኔ ተጠየቀ አልሰጠ። ጎበዝ። የመጀመሪያው mind ጻፉት። ችን 9 ነገር ጻፏት። የመጀመሪያው mind ነው። መጥመቂያ እንስራው የመጀመሪያው mind ነው። ሁለተኛው tendency ይለዋል። Tendency ወገኖቼ ዝንባሌ ማለት ነው። በጣም ብዙ ሰው ማለት ነው መንፈሳዊ መሆን ይፈልጋል። መንፈሳዊ መሆን ይፈልጋል ስላችሁ በቃ ጌታ እንደሚለው መሆን ይፈልጋል፣ ግን ዝንባሌው የለውም። አማርኛችን አጭር ስለሆነ ነው መተርጎም አልችልም። ዝንባሌ የለውም ማለት ተነሳሽነት የለውም። እታች አለ motivation የሚል ተነሳሽነት፣ ለዛ ነገር ጉጉት። መጥመቂያው ጉጉት ነው። ከጎንና ለብሰው መጥመቂያው መጓጓት ነው በለው፣ መጠማት ነው በለው። የእንስራው ባህሪዎች እነኚህ ናቸው በለው። ታሰላስላለህ ሲባል አንድ ሰው እግሩን እንደዚህ አጣምሮ ቁጭ ብሎ ተኝቼ brother ብዙ ሰዓቱን አልተኛም። ብዙ ሰዓት እኔ ሳስብ ነው ማድረው፣ አስባለሁ። የሚገርመው ነገር አስቤ አስቤ ማለት ነው የተኛሁትን ነገር መልሱን በህልሜ አየዋለሁ። ስላንተ ሳስብ ከቆየሁ ይሄ ልጅ ምን ሆኖ ነው ምናምን አላውቅም አይደል ምን እንደሆንክ ግን ምንድን ነው የሆነው? Okay ህይወቱ አስቤ ተኝቼ አንተ የሆንክበትን case ኡን ከነ መፍትሄው አየዋለሁኝ በህልሜ ማለት ነው። ጌታ ይመስገን ስለ ህልም አስፈቅዶ ስለማታይ ማለት በህልም የሚታዩ ነገሮች ብዙ ጊዜ pure ናቸው። Mind ይለዋል የመጀመሪያው። ሁለተኛውን tendency ዝንባሌ ማሰላሰል ውስጥ ለመግባት ቁጭ ብሎ አይን መጨፈን፣ ቃላት መፈለግ ምናምን አይደለም። እንዲህ ቆመህም እየሄድክም እስኪ አስበው፣ በቀንና በሌሊት ይህንን ቃል ምን በል ነው ያለው? እና ኢያሱ በር ዘግቶ ውሎ ነው እንዴ የሚያሰላስለው? ቀንና ሌሊት ጾም ጸሎት ነው እንዴ ኢያሱ የሚይዘው? ቀንና ሌሊት ይህንን ቃል አስብ አሰላስል ሲባል በሩን ዘግቶ ቁጭ ብሎ ከዛ ስራ ሲሄድ ደግሞ እኮ ሌሊት ላይሆን ነው። ዝንባሌው ወደ ቃሉ ነው ልቡ የሚያዘነብለው። Tendency ው የህይወት ፍላጎቱ እየሄደ እያለ ሲሰድቡት ፍላጎቱ መመለስ አይደለም። አንዳንዱ ግን መመለስ ነው ፍላጎቱ። ገና ሳይነኩት ማለት ነው። ቆርቆሮ ነው። ገና ሳትረግጠው ቋቋቋቋ ይላል። ዝንባሌ ከጎን ላለው ሰው እያሰላሰልክ መሆኑን ማውቀው በለው። ለነገሩ ዝንባሌ ሲኖር ነው በል። በተስፋ ቃል የመለኮት ባህሪ ተካፋዮች ሆናችኋል። Somebody ምን መለኮት ምንድን ነው? መለኮት እግዚአብሔር ማለት እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው ያደረገው? ምን አይነት ኃይል አለው? ምን አይነት ጥበብ አለው? ዝንባሌው ሐሳቡ የሚያዝበት interesting ኡ ፍላጎት ያለው የመለኮት ባህሪ ተካፋይ ሆናችኋል ተብሎ ከዚህ እንደወጣ ሰው ሆነ ተመልሰ ወሬ የምታወራ ከሆነ ለማሰብ እድል ማሰጥ፣ ጥያቄ ማጠየቅ፣ የህይወትህ ዝንባሌ እንዴት አድርጌ ልንገራችሁ? የህይወትህ እንደው ምርጫ ማለት ነው አይደል? ዝንባሌ ማለት ሁለት ነገር ሲቀመጥልህ ወደ አንደኛው ማዘንበል ማለት እኮ ነው። የትኛው ነው interest ህን የሚስበው? ድህነት interest ህን በጣም እንዲህ አዘንብሎት ስለ prosperity ስትሰበክ አይደለም prosperous ልትሆን እኮ ቀና ለማለትም ትንቋቋለህ እኮ። ሐሳብክ መቀበል ያቅተዋል ማለት ነው። በሌላ አማርኛ wish ይመስልሃል፣ ይሄ የሚታው በቃ የሚሆነ ነገር ይመስልሃል። ወደ ብልጽግና ልብ፣ ወደ confidence ልብ እንደዚህ ምልስ ማለት አትችልም። ለምን አዘንብለሃል? በጣም በምን ሀብታም እንሆናለን? ምን ህዝብ እንደው ምናምን እንደዚህ ብለህ ተጣመ እንዴት ይሆናል? 18 ዓመት ሰይጣን አሰራት ማለት እንዲህ አዘንብሎ ሴጣንን ሴጣን ያደረገው እኮ attitude ኡ ነው። Attitude ማለት ውስጥህ ያለው የተሰወረው ሐሳብህ ማለት ነገርን የምታረግበት ምክንያት ማለት ምን ይለዋል? አንደኛ ቆሮንቶስ ምዕራፍ 4 ላይ በልብ የተሰወረውን የሚፈርድ ጌታ እስኪመጣ አይደለም የሚለው፣ በማንም ላይ ምን አትበሉ አትፍረዱ። በራሳችን እንኳን መፍረድ ምን አንልም አንችልም። Why ይሄንን ቃል attitude ብሎ ይፈታዋል መጽሐፍ። ውስጣችሁ የተሰወረ ምን አለ ሐሳብ። መዝሙር 139 ላይ ቁጥር ከ1 ጀምሮ ሲናገር ምንድን ነው የሚለው? 139 መቀመጤንና መነሳቴን አወቀ፣ ሐሳቤን ከሩቅ አወቀ፣ ከኔ ይልቅ እውቀት ተደነቀች። በሌላ አማርኛ አንተ ራስህ ማታውቃቸው ሐሳቦች አንተ ውስጥ አሉ፣ አታውቃቸው። ታውቃላችሁ፣ ድህነት ጨቁኖ የያዘው ጭንቅላት ያለው ሰው የሱ ምኞት ቅድስና ሊመስላችሁ ይችላል። ይህን ሰው የምታውቁት ሚሊየን ብር ሰጥታችሁት ነው። ልክ ሚሊየን ብር ስትሰጠው ሮጦ ሄዶ የሚያደርገው የልቡ ምኞት እሱ ነው። ድሃ እያለ ለድሃ ይሰጣል፣ ያበድራል፣ ግር ይላል፣ በቃ በደንብ ይሰራል። ልክ ሚሊየን ሲመጣ አይኑ ይጉረጠረጣል፣ በቃ ይጉረጠረጣል። Somebody ይላል። የሆነ ሰው የሆነ ይመስለዋል። Real attitude ኡ እሱ ነው። ለዚህ ነው እኔ ይኸውልህ እኔ ብር ወጥቶልኛል፣ ክብር ወጥቶልኛል። ሰደብከኝ፣ አጨበጨብክም አይሰማኝም። ታውቃለህ፣ የእውነቴን ነው ምልክ 24 ዓመት 24 ዓመት ሄጄበታለሁ። ሰደብከኝም እንትን አልክም ቻው ዘሌ ብለኝ ሄድክም ነፍሴን ላንተ ሰጣለሁ ብትለኝም ልዩነት አልፈጥርም። ስራዬን ነው የምሰራው። ኢየሱስ ጌታ ነው። የእውነቴን ነው ማውራክ። አገሪቱ ላይ እንዲህ ሊሆን ነው፣ who cares? የተጠራሁት ልሰራ ነው እንጂ አገሪቱ ላይ ተቀባይነት ለማግኘት አይደለም፣ አይደለም። ይኸውላችሁ attitude እስኪለወጥ ጌታ ይጠብቅሃል። ሳኦል እኮ እግዚአብሔር አየውና በስመ አብ ለአህያ እንደ የሆነ ይህ ሰውዬ በእስራኤል ላይ ንጉሥ ባረገው ብሎ አምጥቶ ሲያነግሰው ሳኦል ለዙፋኑ ያልከፈለ ዋጋ አለ እንዴ? እግዚአብሔር ማን ነው? እግዚአብሔር አለ እኮ። መጨረሻ ላይ በሕዝቡ ፊት አክብረኝ ብሎ እግዚአብሔር መንግስትን ቀደደው እየተባለ no no አትሄድም፣ እዚሁ ቆመ። እሱ ቀደደው አልቀደደው እዛ ወሬው አንተ ቻለው ና ከኔ ጋር ስሰዋ ቁም ብሎ አስገድዶ እኮ ነው መሰዊያ ላይ ያስቆመው ለህዝቡ ብሎ። Attitude። ጌታ አሁን ላንተ እንዴት ብር ይሰጣል? Attitude ልክ አይደለም። ጌታ ላንተ እንዴት ኃይል ይስጥህ? ግን attitude ኣችሁ ስላልተቀየረ ጌታ በተስፋ ቃል አስቀመጠው። In Christ ተቀብላል እኮ በተስፋ ቃል አስቀመጠው። ለምን ሲባል attitude አልተቀየረም። እኔ እኮ አንዳንድ ጊዜ ከተረዳሁት እውቀት ተነስቼ ማለት ነው የሆነ ነገር ማድረግ ያምረኛል። ከዛ ሀሳቡ ግን ሰዋዊ ነው። የምትጠቀመው power ግን እግዚአብሔራዊ ነው። አይሰራም። የጌታ ኃይል ለማዳን understand ታደርጋላችሁ። ጌታ ሲሆን መለኮቱን ትቶ ወርዶ ሰው ሆኖ የከፈለ ዋጋ ለማዳን ነው። ለማዳን ነው፣ ለፍቅር ነው። ያን ሁሉ ዋጋ የከፈለው ለፍቅር ነው። ስታሰላስሉ ነው attitude ኣችሁ እየተቀየረ መሄድ። ስትጠምቁ መጠመቅ ስላለበት ወገኖቼ think ይለዋል። ማሰላሰል ምንድነው? Think። ቀጥሎ inclination ይለዋል። Inclination ያው ቅድም እንዳልነው አይነት tendency እንዳልነው inclination ወደ አንድ አቅጣጫ ማዘቅዘቅ ነው። Motivation ይለዋል። Motivated መሆን፣ መነሳሳት። ተነሳሱ፣ ተነሳሱ፣ መነሳሳት ይኑራችሁ። እያሰላሰላችሁ ነው መነሳሳት ካለ ውስጣችሁ። መነሳሳት ከሌለ እያሰላሰልክ አይደለም። ተነሳሽ ነበር ራሱ ወደ church እንሂድ፣ ወደ እግዚአብሔር ቤት እንሂድ ሲሉኝ ምን አለኝ? በቃ ከሌላ ነገር ይልቅ ቅድሚያ የምትሰጠው ወንጌል ለመመስከር ተነሳሽነት፣ ተፍ ተፍ ምናምን፣ ጽዳት ለማጽዳት church ለመምጣት ተነሳሽነት እያሰላሰልክ ነው። በሌላ አማርኛ ሕያው ነህ አለ ቃል ልክ ነው እያልከው ነው ያለው። ከተነሳሽነትህ አንጻር እኮ ነው ማሰላሰል ላይ ነው የምትባለው እንጂ think ብቻ አይደለም። Think ብቻ አይደለም። Motivation ም ማሰላሰል ነው። Concerned ይለዋል። Concerned ማለት ምን ማለት? በጉዳዩ ላይ ባለቤትነት ምን ሲል ሲሰማ concern ያገባኛል። እዚህ church ውስጥ ወንበር መግዛት እንፈልጋለን። Concerned መሆን ሐሳብክን መያዙን ማውቀው ጉዳዩ ማስፈጽመው እኔ ነኝ ብለህ ወይንም እኔ የዚህ ነገር ተግባሪ ባለቤትነት ያለኝ እኔ ነኝ ብለህ ወንበር ተሸክመ ስመጣ wow ይህ ሰውዬ ከ church ጋር concern ነው። ዝም ብለህ መጥተህ ቁጭ ብለህ ተምረህ ስትሄድ፣ ቁጭ ብለህ ተምረህ ስትሄድ 3 ዓመት ሲሆንክ ግራ ይገባል። ሰማይ ራሱ ግራ ይገባዋል። እያሰላሰለ አይደለም ይልሃል። ምክንያቱም ማሰላሰል ማለት በአንድ ጉዳይ ላይ ወደ ባለቤትነት ምን ማለት ነው መምጣት ነው። ባለ እውቀት information የሚሆነውና እውቀት ያንተ የሚሆነው መቼ ነው? ባለቤት ስትሆን ነው አይደል? ለምሳሌ ትምህርት ቤት ስትገባ መጽሐፉ ዶክተር ነው፣ አንተ ተማሪ ነህ። ከዛ መጽሐፉን በልተኸው በልተኸው እውቀት ሲሆን ስትወጣ አንተ ዶክተር ነህ፣ መጽሐፉ መጽሐፍ ነው። አይደለም? እንደሱ አይደለም የሚሆነው? እንደሱ እኮ ነው የሚሆነው። ይኸውላችሁ እንዲህ ነው የሚሆነው። መጽሐፍ ቅዱስ ላይ የተስፋ ቃል ላይ ሁሉ የእናንተ ነው፣ ባለቤት ናችሁ። አሁን ግን ተማሪ ናችሁ። ባለቤትነት የሚሰማችሁ ይሄንን ቃል አዋህዳችሁት እናንተ ባለጠጋ፣ ሰባኪው ስራውን ሲቀጥል ያን ጊዜ ቃሉ በእናንተ ምን አለ? ተፈጸመ። ባለቤትነት ይሰማችሁ። Concerned ሁኑ። ልጅነታችሁን የእግዚአብሔር ልጅ ነኝ፣ ጻድቅ ነኝ፣ ቅዱስ ነኝ፣ ጠቢብ ነኝ፣ ከብሬያለሁ፣ መንፈስ በእኔ ውስጥ አለ፣ ክርስቶስ በእኔ አለ ምናምን ይሰማ። የኔ ነው በል። የሆነ መጽሐፍ አይደለም፣ ያንተ ነው። ውሰደው። ትኩረት ስጥበት። ትኩረት ስጥ። ማሰላሰል ማለት በነገሩ ላይ ትኩረት የወሰደ ሰው ነው። Character ይለዋል። Character do you see? ይታያችኋል አይደለ? አንድ ነገር character ክ የሚሆነው ከምን ቀጥሎ ነው? አንተነትህን ከወረሰክ ነው። ያልወረሰክ ነገር character ክ አይሆንም። ማሰላሰል ማለት thinking ብቻ አይደለም። Mind ሲያዝ ብቻ አይደለም። በልብ የሞላው በአፍ ምን ይላል? አፍ ሲል ይሄ የምትናገረው ብቻ አይደለም። የምታደርጋቸው act ኦች character ኦችህ ናቸው። ክርስትና የት እየተጠመቀ እንደሚወጣ አያችሁት? ምን ውስጥ ተጠምቆ ነው የሚወጣው? የእግዚአብሔር ቃል የእምነት ቃል ስለ ጮውክበት ያስ ስላልክ አይሆንም። በዚህ ማለፍ አለበት። ማሰብ በህይወት እና ሰላምን ማሰብ። እቺ ማሰብ የምትለዋን እኮ ነው ምፈታላችሁ። Directed ይላል። Directed ጌታ ኢየሱስ እንዲህ አለ፣ ሁለት መንገድ አለ አለ። በአንዱ መንገድ ነው መሄድ የሚቻለው። በየትኛው እንደምትሄድ የሚታወቀው የምታስብ ሰው ከሆንክ፣ የምታሰላስል ከሆንክ እየሄድክበት ያለው መንገድ ይታወቃል። በጠበበው መንገድ ሂዱ። መጽሐፍ ቅዱስ ስለ መንገድ ሲያወራ ስለ ህይወት style ነው አይደለም የሚያወራው። ወገኖቼ አቅጣጫችሁን መቀየር ትፈልጋላችሁ? በሁሉ መስመር simple ነው። የመጨረሻው world ይለዋል። ከጎን ላለው ሰው ዓለም ነው በለው፣ ዓለም ነው በለው። ምንድነው? ምንድነው? ማሰላሰል ራሱን የቻለ ምንድነው? ዓለም ነው። It's a world። ሁሉ ነገር አለ ማሰብ ውስጥ። Imaginary world የሚባለውን ታውቁታላችሁ? Imaginary ማለት ሐሳባዊ ጓደኛ፣ ሐሳባዊ በቃ በምኞት ዓለም እንዳለ ምኞት የሚባለው ማለት ነው። Imagine እያረክ መልአክ፣ imagine እያረክ ኧረ imaginary friend ኦች፣ imaginary ንጉስ መሆን፣ imaginary act፣ እነኚህ ሁሉ የማሰላሰል part ኦች ናቸው። የማሰላሰል ክፍሎች ናቸው። ማሰላሰል ሲባል አንዷን መዘን ብቻ ነው እያወጣን ያለን። በሚቀጥለው ሳምንት ሰፋ እናደርገዋለን። Think አስብ፣ ነገር ግን ማሰላሰል የሚለውን በተማርክበት መንገድ መለማመድ ጀምር። በተማርክበት መንገድ attitude፣ tendency፣ incline በቃ እነኚህ የተብለው የተነገሩህን ነገሮች በውጭ አትሞክር። በውስጥ ምንድነው ማዘንበል? ምንድነው እንደዚህ? ምንድነው ውስጠኛ attitude? ምንድነው mind? Mind ማለት ሐሳብህ መያዙ ማለት ነው። አንድ ሰው mind ሆኗል በዚህ ጉዳይ ከተባለ ሐሳቡ ምን ብሏል? ተይዟል። በቃ እግዚአብሔር ጻድቅ ነህ ብሏል አይደል? ጻድቅ ነኝ ጻድቅ ነኝ በሚለው mind መያዝ አለበት።
ባለጠጋ ነህ ብለዋል። ባለጠጋ ነኝ በሚለው mind መያዝ አለበት። የምታየውን አትከተልም። እንደ እብድ ሰው ማለት ነው። እንደ እብድ ሰው፣ እብድ ሰው የሰጠኸውን ነው የሚይዘው። እብድ ሰው አንድ ጊዜ ሌባ ብሎ ከጀመረ ቀኑን ሙሉ ምን ሲል ነው የሚውለው? ሌባ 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 ሌባ። ሌላ ሀሳብ ብከትበትም አይሰጥም። እሱ የሚያስበውን እንጂ አንተ የምታስበውን አያወራም። እብድ mind ተያዘ ማለት እሱ ነው። ይያዝ mind ኣችሁ። ያኔ ነው የምትለማመዱት። ድንገት አንዳንዶቻችሁ እኔ ምለው ይሄ ነገር ክርስትና ነው ወይስ ፍልስፍና ነው? በመንፈስ ነኝ እኔ brother። ውስጥህ እኮ ነው የሚጠይቅ። Religion አላ ቀድሞ ተርጉሞልሃል አላልኩም? እንደሱ ብለህ ትጠይቃለህ። ይሄ እኮ The Secret የሚለው መጽሐፍ ነው እኮ፣ ይሄ እኮ እንትን ነው። Brother አይንህን ክፈት። ከሚጠቅማችሁ ምክር አንድስ እንኳን አላስቀረውባችሁም አለ ጳውሎስ። ይጠቅማችኋል። እኔን አይደለም አንተን ነው የሚጠቅም። እጃችሁን ከፍ አድርጉና ጌታን አመስግኑት። አፍህን ከፍተህ ጌታ ሆይ አመሰግንሃለሁ። በቃላት ግለጠው። ጌታ ሆይ አከብርሃለሁ፣ ከፍ አረጋሃለሁ፣ ስላስተማርከኝ፣ መንገዴን ልቀይር፣ direct ልታረገኝ፣ direct ልታረገኝ፣ በምድር ላይ እንዴት እንደምኖር direct ልታረገኝ፣ ቲያትር ልታስለምደኝ። ሃሌሉያ! ጌታ ይኸውልህ direct ሊያረገ ይፈልጋል። Script ኡን አጥንተኸውና ከዛ በኋላ የንጉስ character ከገባህ እንደ ንጉስ ተመላለስ። ድንገት ንጉስ ላትሆን ትችላለህ በአካል ለሚያዩ፣ ግን እንደ ንጉስ act አድርግ። ጌታ direct ሊያደርግ ይፈልጋል። ሃሃሃ ብዙ መገለጥ ታገኛላችሁ። ብዙ መረዳት ይመጣላችኋል። እቺን ይዛችሁ ስታብሰለስሉ ሳለ፣ ነገሩ ሲጠመቅ ሳለ የሚቀዳ ነገር ይኖርሃል። ጥበብ ይወለዳል፣ እውቀት ይወለዳል፣ ራእይ ይወለዳል፣ ማስተዋል ይወለዳል። በተጠመቀው እውነት ውስጥ idea ዎችህ ወደ መገለጥ ይመጣሉ። ተስፋ ቃሎችህ አካል ይይዛሉ። ልዑል ካንተ ጋር አለ። በኢየሱስ ስም እግዚአብሔር ፊቱ በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሃሌሉያ። አዲስ ንፋስ ወደ እናንተ መጥቷል። አርነትም ያለማመድ ንፋስ። ከፍ አድርጉና በሉት፣ እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱም ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። እንደ አፋችሁ ቃል እንዲሁ በምድራችሁ ይሆናል። አሜን።